ነገር አሁን ቅርብ ጊዜ የሰለመች እሷ ራሱ የልጅን እምነት ይከተላሉ አለች። እኔ ላይ የደረሰ ፈተና እሷም የደረሰ እሷን እስከ ማባረር ድረስ መሬቷን ለቃ ቤቷን ለቃ እስከምትወጣ ድረስ አድርሰዋታል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቀለም ቤተሰቦች እንዴት ናችሁልን? ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ በጣም አነጋጋሪ የሆነ ቪዲዮ ነው። አንድ ሰለምቴ ወደ እስልምና ከመጣ በኋላ በእሱና በእናቱ ላይ የደረሰ ከባድ የሆኑ ስቃዮች አሉ። እነሱን አጋርቶናል። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታዩን የሚሆኑ እንዲሁም ሌሎች ምርጥና አስተማሪ ለእናንተ ይመጥናሉ ያልኩትን ቪዲዮዎች ይዤላችሁ መጥቻለሁ። ታዲያ ቪዲዮ like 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 በማድረግ እንድትጀምሩ ጋብዛለሁ። ቻናላችን አዲስ ከሆናችሁ ደግሞ subscribe አድርገው የደወል ምልክቷን ይጫኑ። በቀጥታ ወደ ቪዲዮ።
አንዱ ሚስቱን ሊያስደስታት ፈለገ። እንደው ምን ላርግልሽ አለ። እንደው ግን አንዳንድ ጊዜ ገበያ ገጥሞታል መሰለኝ፣ ኪሱ ሞላ ሲል የእናንተንም ሁላችሁንም አላህ ይሙላውና ምን ላስደስት ደስ ይላል። ምን ልግዛልሽ? ወደ ልብስ ተራ ወይስ ወደ ወርቅ ተራ ነው? ሴቶች መቼም ብዙ ነገር አለ። ሴት ታውቃለህ? አዎ።
ወርቁ እንኳን አይነሳ ኡስታዝ። እሺ ልብሱም ቢሆን ነው ነገሩ።
አቅሙን አላህ ይስጠኝ በላ።
አቅሙን አላህ ይስጠኝ።
አዎ። እኔን ማስደሰት ፈለግ አለችው። አሁን አስደስትሻለሁ። አዎ። ምን ላድርግልሽ? ምን ልግዛልሽ? እኔ ማስደሰት ከፈለግ አለችው። ጦልቅኒ አለችው። ፍታኝ። ደነገጠ። ምን አጠፋው አለ። ምንም፣ መፈታት ነው የሚያስደስተኝ። መፈታት ነው። አዎ፣ እኔማ አልፈታም። ሳትደሰች ትቀሪያታለሽ እንጂ አልፈታም አለ። ለማስደሰት ያስደስተኛል ብላ ተደስታለች፣ ፈትቼሻለሁ ካል ኒካ ይወርዳል እኮ። አዎ፣ ጎበዝ ነበር። አልፈታም አለ። በቃ አትደሰች እንጂ አልፈታም አለ። በዛኑ ሳምንት በዛው ሰሞ ወርቆ ተሰበረ። ወልዓዙ ቢላህ እግሩ ዲቅቅ አለ፣ ተሰበረ። ታሞተኛ። በይ እንግዲህ መቼም ሞት ሳይቀድመኝ ማስደሰት ነበረብኝ አንቺን፣ አሁን ልፍታሽ ብሎ ሲል ትቼዋለሁ አለችው። ለምን? አሁንማ አላህ ወዶሃል አለችው። ፈትኖሃል። እኔ እናንተ እኮ ተጋባን 18 ዓመት አለችው።
አንድ ቀን ተኝታ
አንድ ሐዲስ ነግረህ ነበር አለችው። ምን ወዲያው እንዴት ተጋባን? ሐደስተኒ ሐዲሰን አን ረሱሊላህ፣ ከነብዩ የተናገሩት ነው ሰምቼ ነው ብለህ ነገርከኝ። ምን ሰውየው አላህን ሲወደው ፈተና ያበዛበታል የሚል ሐዲስ ነግረህ ተተጋባን ይኸው 18 ዓመታችን አንድ ቀን ወገቤን ብለህ ጨጓራዬን ብለህ አታውቅም። አንድ ቀን
ፈተና አልደረሰብንም።
ምንድን ነው ሰይጣን ነው ሙናፊቅ ነው ያገባሁት ብዬ ነበረ፣ ተጠራጥሬ ነበረ። አሁንማ ትቼዋለሁ አላህ ወዶሃል አለችው። ሹፍ የሚገርም ነው።
አላሁ አክበር። በጣም በጣም የሚገርም ነው። በጣም እኛ ከምናስበው በተቃራኒ ማለት ነው። እኛ እንግዲህ እንደውም የሚያመው ወይንም የሚያማት ከሆነች ነው አይደል በጣም ቅር የሚለን የሚደብረን። ነገር ግን ሲያመው በቃ አሁንማ እንዳፍታኝ፣ ምክንያቱም እንግዲህ አላህ ወዶሃል ነው። እና የቀደምት ሙስሊሞች ታሪክ እጅግ በጣም አስገራሚ ነው፣ ለእኛም ትምህርት ይሆነናል ብዬ አስባለሁ።
ስንት ሺህ ጉርሻ እንደምትጎርስ በዱንያ ቆይታ ተመድቧል። ከየትኛው የምድር አካል ተንከባላ እጅህ እንደምትገባ ተወስኗል። አጂብ እኮ ዛሬ በልተህ የመጣኸው ምግብ እንደታረሰ አታውቅም። ማን እንዳረመው፣ ማን እንዳጨደው፣ ማን እንዳመረተው ምንም የምታውቀው። ዞሮ ዞሮ ግን አንተ ቆርሰህ ወደ አፍህ እንድታስገባ አላህ አድርጎታል። አገልግሎቱን ሰጥቶ ደግሞ የሚንሸራሸርበት መንገድም አበጅቷል። ስትመለስም ያው ነው፣ ነገም ያው ነው፣ እስከምትጨርስ ድረስ እያንዳንዷ ተመድባ የምትጎነጫት ውሃ፣ እያንዳንዷ ጉንጭ ውሃ፣ እያንዳንዷ ጠብታ እስከ ህይወትህ ፍጻሜ ድረስ ለምን አስጨነቀህ? ምንም ተጨንቀህ ወደፊት ወደኋላ የማታስሄደው ነገር ያለቀ። ይልቁንስ ለአንተ የተሰጠ ኃላፊነት ነገ ቂያማ የሚባል አለ፣ አላህ ፊት መቆም፣ እዛ ላይ እዚህ የምትሰራው ነገር ላይ የተመሰረተ ውጤት ነው የምታገኘው። ለዛ ቢታሰብ ሀሳቡም ጤነኛ ይሆናል። ዱንያን አትሰብ አትስራ አይደለም፣ እስከ ጥግ ድረስ ስራ ነው የሚለው ዲናችን። اعمل لدنياك كأنك تعيش أبدا። ግን ለምንድን ነው የመጨረሻ ሀሳባችን ጭንቀታችን እሷ የሆነችው?
በጣም በጣም ትክክል። አሁን ላይ የኛ ችግር ብዬ የማስበው በቃ ሁላችንም ለዱንያ ነው የምንጨነቀው፣ ለምንበላው ምግብ፣ ለምንለብሰው ልብስ፣ ለምንኖርበት ቤት፣ ለምንንቀሳቀስበት መኪና ሊሆን ይችላል፣ የትራንስፖርት ሊሆን ይችላል። ሙሉ ለሙሉ ጭንቀታችን ዱንያ ነው። አሄራውን ረስተነዋል። በጣም በሚያስገርም ሁኔታ ደግሞ የእኛ ኑሮ ከውልደት እስከ ሞት ያለው እንግዲህ አላህ ሱብሓነሁ ወተዓላ ጽፎታል። Already በቃ የተጻፈን ነገር ነው እየኖርን ያለ ነው። አላህ ለእኛ የጻፈው ሪዝቅ አለና ምን አስጨነቀን? So ሙሉ ለሙሉ ጭንቀታችን እሱ ላይ ማድረግ የለብንም። አሄራችን መዘንጋት የለብንም ብዬ አስባለሁኝ። ወደ ቀጣይ ቪዲዮ ልውሰዳችሁ።
Hello ሰላም። ወላሂ እኔ ዛሬ በጣም ጉድ ነው ጉድ ማለት በጣም ጉድ ሆኛለሁ ማለት ነው። ወላሂ ላዚም እኔ ዛሬ ከቤት ወጥቼ ምን አለ ብዬ እዛ መሳል መድኃኒዓለም ጋር አዲስ ከተማ የለ እዛ ልፈተን ሄድኩኝ ማለት ነው። ኮምፒውተር መንጃ ፈቃድ ምናምን ተግባር አልፌ ከዛ እዛ ጋር ብሎ ልፈተን እየሄድኩ ነበረ እና ሄጄ ምን አለኝ። ከዛ ገብቼ ስወጣ ከዛ ድንገት ደግሞ ፈተናውን ወደኩኝ ማለት ነው። ከዛ በኋላ ልክ ስወጣ የለ በርጋ መጥቶ ሰላም አለኝ የሆነ ልጅ ማለት ነው። እንደዚህ መስቀል ያደረገ ነገር ምናምን ነገር ሰላም አለኝ ምናምን ነገር። ከዛ ልክ በቃ ሰላም አልኩት። ከዛ ልክ ሰላም እንዳልኩት ማለት ነው የሆነ ራስ ምታት ነገር የሆነ ድካም ድካም ነገር ተሰማኝ በሰዓቱ ማለት ነው። ከዛ እሺ ምናምን ብዬው ሂጄ ምናምን ነገር ከ ATM ምናምን ብር አውጥቼ 2500 ብር ምናምን አውጥቼ አመት መጣው ማለት ነው። ከዛ መጥቼ ምናምን ነገር ከዛ ምን አረገኝ ካኪ ነገር ሰጠኝ። በቃ ምንም አላውቅም እኔ በቃ እሱ አሻንጉሊት ሆኛለሁ ማለት ነው። ካኪ ነገር ምናምን ሰጠኝ። ከዛ ካኪውን ተቀበልኩትን ብሩ ሰጠውትኝ። ከዛ ካኪውን ምናምን ሰጠኝ ማለት ነው። እኔ ምንም በሰዓቱ ራስ ምታት፣ ድካም ድካም፣ አዲስ ባህሪ በቃ አዲስ ስሜት የተሰማኝ ነበር ማለት ነው። ከዛ ልክ መጨረሻ ላይ ምናምን ነገር አምጥቼ ለሆነ ልጅ ይሄ አስቀምጥልኝ አሁን ኪሴ ላይ ምናምን አይመችኝ ምናምን ብዬ አስቀምጥኩኝ። ከዛ ልክ ደውሎ አንተ ምንድነው ያስቀመጥከው አለኝ። ብር ነዋ በቃ ተመልሼ ወስዷል ስላልተመቸኝ ነው አልኩት ማለት ነው። ልክ ሲያወጣው በቃ እንዳለ እንትን በረሩ የሀገር ስዕል የለ በቃ የሆነ በነጭ ቀለም በቀይ እስክሪብቶ ምናምን ምናምን የተጻፈ ነገር ምናምን እንዳለ ውስጡ ላይ የሀገር ቋጠሮ አድርጎ ሰጥቶኛል ማለት ነው። እኔ ለካ እሱን ያደነዘዘኝ በቃ ምንም አውቀው ታሪክ የለም። ድጋሚ ሌላ አውጥቼ ከ ATM ሌላ አምጥቼ ምናምን ልሰጠው ሌላ ላወጣ ነበር ማለት ነው። እኔ ዛሬ አላህ ነው የጠበቀኝ ወላሂ ላዚም። ድጋሚ ደግሞ በአንድ በኩል አንዱ መጣና አይፎኔን ወሰደብኝ፣ ስልኬን ወሰደብኝ ማለት ነው። ከዛ እሱን ደግሞ ነቃውኝ። በቃ የለማ እኔ ላይ ያለው ድካምና ራስ ምታት ነው። በቃ እኔ ብዙ አይነት ስሜት ሰማኝ እና እላችኋለሁ family እና እንዳትበሉ የምር እዛ ጋር ልትፈተኑ እዛ አዲስ ከተማ የምትሄዱ በጣም ብዙ አይነት ቴክኒክ የተጠቀሙ ብዙ አይነት ነገር እየሰሩ ነው ያሉት ማለት በቃ ብዙ አይነት ዲጂታል የሆነ ስርቆት እየሰሩ ነው ያሉት እና በእኔ የደረሰው ደግሞ በሌላ ሰው እንዲደርስ ስለማልፈልግ ነው። እና እላችኋለሁ ራሳችሁን ጠብቁ። እና ደግሞ ለሚመለከተው አካል እኔ share ብታደርጉ ብታደርሱ እንደውም ሁላችሁም ለጥንቃቄ ያህል አሪፍ ነው እላለሁ።
አፍዝዝ አደንዝዝ ይላል። ይሄ ነው እንግዲህ አሁን ላይ በጣም በከተማችን ላይ በጣም ከባድ እየሆነ ያለው ይሄ ሸዋሸዋ እንዲህ የሆነ ነገር እያስነኩ ምናምን ነገር። አላህ ይጠብቀን፣ አላህ ይጠብቃችሁ። በጣም ሰውን እያጭበረበሩ የሰውን ገንዘብ እየወሰዱ ነው እና አላህ ይጠብቀን ማለት ነው። እኛ ያው ተጠንቅቀን አንችለውም፣ አላህ ይጠብቀን ማለት ነው። ነገር ግን እንደዚህ አንዳንዴ ይሄ ማናውቀው ሰው ምናምን ነገር መጥቶ ሰላም ሊለን ሲሞክር የሆነ እቃ ምናምን ሊያስይዘን ሲሞክር በተቻለን መጠን እኛ ያንን ነገር በመራቅ እንግዲህ ሰበቡን ማድረስ አለብን ብዬ አስባለሁኝ። እኛ ሰበብ እናደርሳለን፣ ከዛ አላህ ላይ መወከል ነው እንጂ አሁን ላይ እየመጡ ያሉት የሸዋሸዋ አይነቶች እጅግ በጣም ብዙ ናቸው፣ በጣም ከባድ ናቸውና አላህ ይጠብቀን። አሁን መወስዳችሁ ወደ መጨረሻው ቪዲዮ ነው። እጅግ በጣም አነጋጋሪ የሆነ ሰለምቴ ነው። ሚንበር ቲቪ የኔ መንገድ ላይ ቀርቦ የተናገረው ነገር አለ። በጣም የሚያሳዝን ነው። እስልምናን ከተቀበለ በኋላ ያሳለፈው ላይ ቪዲዮን ተከታትለን የራሳችን ሀሳብ አስተያየት እንሰጥበታለን።
አባታችሁ በህይወት የሉም ነው?
አለ አባቴ ያለ ያው ሌላ ህይወት እየኖረ ነው። አባቴ ከኛ የራቀ ነው በጣም። እሱማ ቢኖር ሊገለኝም ይችላል። በጣም ይጠላል። እሱ ደግሞ ከበዚህ ሲበዛ አባቴ በጣም ይጠላል እስልምና እና በቃ ያላት አማራጭ ወደ አዲስ አበባ መላክ ነው። አዲስ አበባ ላከችኝ። አዲስ አበባ መጣሁኝ። የሚገርምሽ ነገር አሁን ቅርብ ጊዜ የሰለመች እሷ ራሱ
አልሐምዱሊላህ
በቃ የልጄን እምነት ይከተላሉ አለች። እናቴ ብዙ ተሰቃይታለች። እኔ ላይ የደረሰው ፈተና እሷም የደረሰ አሁን እንድትወጣ ተደርጋ ከዛ ወጥታ አሁን ከተማ ላይ ተከራይታ ነው የምኖረው እኔ እየከፈልኩ ማለት ነው። እሷ እስከ ማባረር ድረስ መሬቷን ለቃ ቤቷን ለቃ እስከምትወጣ ድረስ አድርሰዋታል። እኔም ልጄ ያደረገው ማድረግ እፈልጋለሁ ብላ አደረገችው። እንደማልመለስ አወቀች። ስታይ ጺሜ ምናምን አድርጓል እዛ ሲሄድ እንደማልመለስ አወቀች። በቃ ሰለመች። እሱም እሰልማለሁ ምናምን ይለኝ ነበር ወንድሜ ራሱ። ከዛም በኋላ
እሱ መጀመሪያ በመስለሙ በጣም ከባድ ስቃይ እየደረሰበት ነበረ። ከፍተኛ ዛቻ ነበረበት። ከዛም አልፎ ደግሞ እናቱ ስትሰልም ደግሞ በጣም በሚያሳዝን ሁኔታ ከምትኖርበት ሀገር ተባራ እንግዲህ እሱ እዚህ በኪራይ እያኖራት ይገኛልና እንዲህ መጨካከን አለብን ብዬ አላስብም። ምክንያቱም እንግዲህ እሷ የሆነኛል ይበጀኛል ያለችውን እምነት እስልምና መርጣለች፣ እሱም እንደዚሁ። ስለዚህ እንግዲህ ሰለምቴዎች ላይ የሚደርስ ዛቻ፣ ማስፈራሪያ እንዲሁም የተለያዩ ነገሮች ሊቀር ይገባል ብዬ አስባለሁኝ። ልክ አይደለም፣ ልክ አይደለም፣ ልክ አይደለም። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ቪዲዮን ከወደዳችሁት ሁላችሁም like like ማድረግ አትርሱ። ይህን ቪዲዮ እያያችሁ subscribe ካላረጋችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።